ሰላም የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን ባለሶስት ሆሄ የያዙ ቃላትን እየመሰረትን እንማማራለን። እኒህ ባለሶስት ሆሄ የያዙ ቃላትን የምንመሰርተው ከሰ እስከ ቸ ባሉት ፊደላቶች ውስጥ ብቻ ነው። ስለዚህ ከሰ እስከ ቸ ያሉትን ፊደላቶች በፊት በማጥናት እኒህ ቃላቶች እንዴት እንደምንመሰርታቸውና እንዴት እንደምንማማራቸው ልትረዱ ትችላላችሁ ማለት ነው። ነገር ግን እኒህን ፊደላቶቹን በትክክል ማጥናትና መያዝ አለባችሁ ማለት ነው። የመጀመሪያው ቃል ቀበቶ፣ ቀበቶ። ቀበቶ የሚለው ቃል ከቀ መጀመሪያ ፊደልና ከበ መጀመሪያ ፊደል መጨረሻ እንዲሁ ከተ ከሰባተኛዋ ፊደል ይሆናል ማለት ነው። ቀበቶ። ሁለተኛ ቃተተ፣ ከቃ ፊደልና እንዲሁም ደግሞ ከተ ሲደገም ራሱ ተ ቃተተ የሚለውን ቃል ይመሰርትልናል። ሶስተኛ ተ ተ ቀ ባ፣ ከተ ፊደል መጀመሪያ፣ ከቀ ፊደል መጀመሪያ እና ደግሞ ከበ ደግሞ ከአራተኛው ባ ተቀባ፣ ተቀባ። አራተኛ ቆሻሻ፣ ቆሻሻ። ልብ በሉ እንዴት እንደመጡት፣ የትም የመጡ አይደሉም። ከእነዚህ ፊደላቶች ውስጥ ነው ማለት ነው። ከቆ እንዲሁም ደግሞ ከአራተኛ ፊደል ሻ፣ አሁንም ራሱን ድገሙት ሻ፣ ቆሻሻ የሚለውን ቃል ከዚህ መስርተን አውጥተነዋል ማለት ነው። ቤተሰቦቼ ይህ ለእናንተ ለአጻጻፍ ምቹ አድርጌ ያዘጋጀሁት ስለሆነ እየጻፋችሁ ልምምድ አድርጉ። ስትጽፉ ነው የምትለማመዱት። ምን ማለት ነው ይህ? ለእናንተ ለመጻፍና ለማንበብ መሰረታዊ የሆኑ ሁለቱን ነገሮች እያስተማርኳችሁ እገኛለሁ። የመጀመሪያው ፊደል ነው። ከፊደል በመቀጠል ደግሞ ቃላት ነው። የፊደሎች ስብስብ ቃላትን ይሰጠናል። ስለዚህ ቃላትን ለማንበብ ፊደሎችን ማወቅ ያስፈልጋል። ንባብ ደግሞ ለማንበብ ቃላትን ማወቅ ያስፈልጋል። ስለዚህ እነዚህን ሁለት መሰረታዊ ነገሮች ከስር መሰረታቸው ይዛችሁ መሄድ አለባችሁ ማለት ነው። አመሰግናለሁኝ። ግን ጻፉ። በሁለተኛው ምድብ ያመጣውላችሁ የመጀመሪያው ሳቅሽ፣ ከሳ ፊደል፣ ከቅ ፊደል እና መጨረሻ ደግሞ ሽ ፊደል። አያችሁ፣ ተንትኜ ነው ማስተምራችሁ። ሳቅሽ፣ ሳቅሽ የሚለው የመጣው ከነዚህ ፊደላቶች ነው። እውነትም እኒህ ቃላቶች የተመሰረቱት ወይም ደግሞ የቃላት አመሰራረት ከፊደላት ነው የሚለውን እንድትገነዘቡ ነው። መገንዘብ ደግሞ ለማወቅ ያነሳሳል። ስትገነዘቡ ነው ለማወቅ የምትነሳሱት። አንድ ነገር ሳትገነዘቡ ለማወቅ አትነሳሱም። Okay፣ እንድትገነዘቡ ነው። Okay። ሁለተኛ ተቹሽ፣ ተቹሽ፣ ከተ ከመጀመሪያው ፊደል፣ ከቸ ቤተሰብ ደግሞ ሁለተኛው ፊደል እና ከሸ ቤተሰብ ደግሞ ስድስተኛው ላይ የሚገኘው ፊደል። ልብ በሉ፣ እያንዳንዱ የሸ ቤተሰብ ቢሆንም እንኳ እያንዳንዱ የተለየ ድምፅ አለው፣ የተለየ ቅርጽ እንዳለው ሁሉ ማለት ነው። ስለዚህ ተቹሽ ይሆናል ማለት ነው። ተቹሽ። ሶስተኛ ተቹት፣ ከተ መጀመሪያ እንዲሁም ደግሞ ከቸ ቤተሰብ ደግሞ ሁለተኛ፣ የመጨረሻኛው ከተ ደግሞ ስድስተኛ። Okay፣ እንዳልኳችሁ እያንዳንዶች ቤተሰቦች የተለያየ ቅርጽ እንዳላቸው ሁሉ በነዚያ በተለየ ቅርጽ የተለየ ድምፅ አላቸው። እነሱን ስትረዱ ነው ሳትወላደፉ ሳትኮላተፉ የምታነቡት። ተቹት። አራተኛ ሸሹሽ፣ ሸሹሽ ራቁሽ ማለት ነው። ከሸ እኒህ ከሁሉም ከሸ ቤት የወጡ ናቸው። ከሸ ከመጀመሪያው፣ ከሁለተኛው ከሹ፣ የመጨረሻኛው ከሽ ሸሹሽ። አመሰግናለሁ። እየጻፋችሁ በጣም ደስ የሚሉ ናቸው። ለእናንተ ቀለል ያሉ ፈልጌ አፈላልጌ ነው ያመጣኋቸው። እየጻፋችሁ ልጆች ተማሪዎች አመሰግናለሁኝ። ግን ጻፉ። አንደኛ በዚህ ምድብ ሽ ቅ ብ። እስኪ በአንድ አያይዙልኝ። ሽቅብ ወደ ላይ ማለት ነው። Okay፣ ከሺ ከቅ ከብ ሽቅብ ሽቅብ። ሁለተኛ ባተተ ከባ ፊደል ከአራተኛው በቤተሰብ ከዚያም ከመጀመሪያው ተ ቤተሰብ ተተ ባተተ ብትት አለ ደነገጠ ማለት ነው። ግን ሰውየው ምን መሆን አለበት? ወንድ መሆን መቻል አለበት። ድርጊቱ የተፈጸመለት ወንድ መሆን መቻል አለበት። የመባተት ድርጊት ድንግጥ ብሎ መነሳት ማለት ነው። ባተተ ማለት ነው። Be careful የማይታወቅ ቃል እንዳይመስላችሁ ብዬ ነው የምተረጉምላችሁ። በቃሽ ይበቃሻል፣ ይበቃሻል፣ ጠግበሻል እንደማለት ነው። እሺ በቃሽ ከበፊደል እንዲሁም ከአራተኛ ምድብ ከሚገኘው ከቀ ቤተሰብ ቃ እንዲሁም ደግሞ ሽ በቃሽ የሚለውን ቃል እንመሰርታለን ማለት ነው። የመጨረሻኛው አራተኛው ቀቡሽ ቀቡሽ። ምን ቀቡሽ? ቅባት ቀቡሽ፣ ቅቤ ቀቡሽ። እሺ whatever። ግን ድርጊቱ የሚፈጸምባት ወንድ ነው ሴት ነው? ቀቡሽ እየተባለ ሴት ናት። ቀቡሽ ቀ ቡ ሽ። አመሰግናለሁ። ግን እየጻፋችሁ ታሰበ ታሰበ ከታ ከአራተኛው ምድብ ከሚገኘው ከተ ቤተሰብ እና ከሰ ከመጀመሪያው እንዲሁም ደግሞ ከበ ከመጀመሪያው ቤት ታሰበ ታሰቡ ከታ ከሰ ከዛስ ከቡ ታሰቡ ብዙዎች ሲታወሱ ታሰበ አንድ አካል ብቻ ሲታወስ ያውም ወንድ ጾታ ያለው ከሆነ ታሰበ እንላለን። በቃች በቃችና በቃሽ ይለያያል። ቅድም ያስተማርኳችሁ በቃሽ ነው። አሁን በቃች በቃች ማለት ሁሉን ነገር ጨረሰች። ለምሳሌ እውቀትን የአማርኛን እውቀት አውቃ ጨረሰች በቃች እንላለን። ሙሉ ማንበብና መጻፍ ከቻለች ድርጊቱ የተፈጸመው በሴት ከሆነ ይሄን ያዙ በቃች ይሆናል። እውቀት አውቃ ጨረሰች ማንበብና መጻፍ ቻለች ማለት ነው። ምክንያቱም ተከታትላ ሻማ አካዳሚ ውስጥ ያሉ ትምህርቶችን ስለምትጽፍ ነው የበቃችው ያወቀችው። Okay በቃች የተመሰረተው ከበ ፊደል ከዚያንስ ከቃ ከዚያንስ መጨረሻኛው ከች በቃች። አራተኛ ሳ ሳ ቺ ሳሳች አያይዙት ሳሳች ከሳ እንዲሁም ደግሞ አሁንም ከሳ የመጨረሻው ከች ሳሳች ናፈቀች ድርጊት ፈጻሚዋ ሴት ስትሆን። አመሰግናለሁ። ግን እየጻፋችሁ የመጀመሪያው ተበተ ተበተ ተበ ድገሙት ተ ተበተ ተበተ ትዕቢተኛ ሆነ። ግን ሴት አይደለችም፣ ለወንድ ሲሆን ነው ድርጊቱ። የተበተው ማን ከሆነ ወንድ ከሆነ ተበተ እንላለን። ተባት ከተ መጀመሪያ ከባ አራተኛና ከት ስድስተኛ ፊደላቶች የሚገኙት ተባት ተባት እንስት ተቃራኒ ነው። ተባት ማለት ወንድ ማለት ነው። እንስት ማለት ደግሞ ሴት ማለት ነው። ሶስተኛ ሸበተ ሸበተ ፀጉሩ ከጥቁር ወደ ነጭ ተቀየረ ማለት ነው። ከሸ ከመጀመሪያው ከበ ከመጀመሪያው እና ከተመጀመሪያ ፊደላቶች የተመሰረተ ነው። ሸበተ ሸበተ። ሸበቱ ከሸ ፊደል እና ከበ ፊደል የመጨረሻኛው ከቱ ፊደል ሸበቱ። Okay ሸበቱ እነማን ናቸው የሸበቱ? በጣም ብዙ የሆኑ ሴቶች ሊሆኑ ይችላሉ፣ ወንዶች ሊሆኑ ይችላሉ። ጾታ አይለይም። ሸበቱ። ሸበተ ከሆነ ግን ወንድ ነው ጾታው። አንድ አካል ብቻ መሸበቱን ለመግለጽ የመሸበት ድርጊት የተፈጸመለት የአንድ ሰው ከሆነ ሸበተ እንላለን። የመሸበት ድርጊት የተፈጸመላቸው ሴትም ሊሆኑ ይችላሉ፣ ወንድም ሊሆኑ ይችላሉ። ሁለትና ከዚያ በላይ ከሆኑ ሸበቱ እንላለን። ይሄ ነው የቋንቋው ሳይንስ። ሽ ሽት ሽሽት ርቆ መሄድ ማለት ነው። ይህ ቃል እንዴት እንደተመሰረተ ላሳያችሁ። ከሽ ፊደል ስድስተኛውና ድገሙት። አሁንም ከሽ ፊደል ስድስተኛው ከተ ቤተሰብ ስድስተኛው ሽሽት ይሆንልናል ማለት ነው። ሁለተኛ ሳ በች ሳበች። ከሳ ፊደል ከበ ፊደል እና ከች ፊደል ሳበች። ሶስተኛ ሰባች ሰባች ወፈረች ማለት ነው። ጾታዋ ሴት ነው። ሰባች ሰባች። አራተኛ በሳች በሳች። ታውቁታላችሁ ትርጉሙ? በሳች በሳች ማለት ነደለች ማለት ነው። የሆነን ነገር ቀዳዳ ካወጣችለት ቀዳዳ አወጣች በሳች ይባላል። ከበፊደል መጀመሪያ ከሳ ፊደል አራተኛና ከቸ ቤተሰብ ደግሞ ስድስተኛ በሳች የሚለው ቃል ተመስርቶ ልናገኛለን ማለት ነው። ሰ ሰቃቃ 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 ሰው ቤት ሂዶ የሚሽኮረመም ከሆነ ሰቃቃ ይባላል። Okay። ቀስት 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 እያይዙት ቀስት ቀስት ከቀ ከመጀመሪያው ከስ እና ከት ቀስት። ቀባች ከቀ ከመጀመሪያው ከባ ከአራተኛው ከዛስ ከች ከስድስተኛው ቤት ቀባች። ሸ ሸ ች ከሸ ከመጀመሪያው አሁንም ከሸ ከመጀመሪያውና ከቺ ከነዚህ ከሶስቶቹ የተዋቀረ ቃል ሸሸች የሚለውን ቃል እንድናነብ ያስችለናል ማለት ነው። የመጨረሻው ክፍል የመጀመሪያው ቃል ቆሸሸ ቆሸሸ ሳይጸዳ ቀረ ማለት ነው። ቆሸሸ። Okay። ከቆ ፊደል ሰባተኛ ከሚገኝና ከሸ አሁንም ድገሙት ሸ ቆሸሸ ቆሸሸ ቆሸሸ። ሁለተኛ ቅባት ቅባት የሚቀባው ቅባት ከቀ ፊደል ከባ ፊደል እና ከት ፊደል ከነዚህ የተመሰረተ ቅባት እንለዋለን። ሶስተኛ ሳቂታ ሳቂታ መሳቅ የሚወድ ወይም የምትወድ ሳቂታ ከሳ ፊደል ከቂ ፊደል እና ከታ ፊደል ከነዚህ የተመሰረተ ሳቂታ ይባላል። ሳቂታ የሚለው ቃል ሳቂታ ከሳና ከቂ እንዲሁም ከታ ሳቂታ። አራተኛ እና የመጨረሻው ብቃት ብቃት ችሎታ ማለት ነው። ብቃት የሚለው ቃል እንዴት ከፊደሎች እንደወጣ እንመልከት። ከበቤተሰብ ከስድስተኛው እና ከቀ ቤተሰብ ከአራተኛው መጨረሻ ከተ ቤተሰብ ከስድስተኛው ብቃት ችሎታ ማለት ነው። ውድ የቻናል ቤተሰቦች ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ይህ ትምህርት ሁለት መሰረታዊ ነገሮችን የምን መሰረት አትሉኝም? ለማንበብና ለመጻፍ ሁለት መሰረታዊ ማወቅ ያለብን ነገሮችን እየተማማርን እንገኛለን። እነሱም የመጀመሪያዎቹ ፊደላት ከዚያስ ቃላት። እነዚህን በትክክል ተረዳን ማለት ማንበብና መጻፍን ቻልን፣ ክህሎታችን ማዳበር እንችላለን ማለት ነው። ለነበረን ጊዜ እጅግ አድርጌ አመሰግናለሁ። ቀጣይ ደግሞ እንዲሁ ባለ አራት እያደረግን እያጠነከርን ክህሎታችን እያዳበርን እንሄዳለን ማለት ነው። እጅግ አድርጌ አመሰግናለሁ። መልካም ጊዜ።